የሃይማኖት ምንነትና የወደፊት እጣ ፋንታው ምን ይሆን? ከሙሐመድ በፊት፣ ከክርስቶስ ቀድሞ፣ ከቡድሃም ቀድሞ ዞራስተር ነበረ። ከ3500 ዓመት በፊት በነሐስ ዘመን የኢራን አንድ አምላክ ራዕይ ይዞ የተነሳ፣ ከ1000 ዓመት በኋላ በዓለማችን የአንድ አምላክን ስርዓት በማስረጽ የመጀመሪያ የሚባልለት ዞሪያስተሪያኒዝም በሚሊዮን የሚቆጠሩ ተከታዮችን ማፍራት ቻለ። አብዛኛዎቹ የፋርስ ባህረ ሰላጤ ነዋሪዎች ናቸው። ከ1000 ዓመት በኋላ ግን የፋርስ አገዛዝ ፈረሰ። የዞሪያስተሪያኒዝም አማኞችም አናሳ ሆኑ። እያሳደደ የሚገላቸውም በዛ። ይህን አድራጊው ደግሞ አዲሱ የፋርስ ባህረ ሰላጤ ሃይማኖት እስልምና ነው። ከ1500 ዓመታት በኋላ አሁን ባለንበት ዓለም የዞሮአስተሪያኒዝም ተከታዮች ቁጥራቸው እጅግ የመነመነ ነው። እየሞቱ ካሉ ሃይማኖት ከሚባሉት ተመድቧል። ሃይማኖት ይወለዳል፣ ያድጋል፣ ከዚያም ይሞታል ተብሎ ቢታሰብም ማንም ይህንን መቀበል የሚፈልግ አይመስልም። አዲስ ሃይማኖት የሚመሰርቱ ሰዎች ይወገዛሉ እንጂ አይሞገሱም። በርካቶቻችን ሃይማኖትን እንደ ጊዜና ቦታ የማይገድበው አድርገን እንቆጥረዋለን። ሃይማኖት ሲሞት ተረት ይሆናል፣ ልክ እንደ ግብጽ፣ ግሪክና ኖርስ አማልክት። ዛሬ ሀያል የምንላቸው ሃይማኖቶች በዝግመተ ለውጥ ያለፉ ናቸው። ለምሳሌ ክርስትና አነስ ባለች ቤተ እምነት እንደተጀመረ መዛግብት ይጠቁማሉ። ክርስትና ከ3 ክፍለ ዘመናት በኋላ ነው በደንብ እውቅና ማግኘት የቻለው። ከዚህ በኋላ ነው ክርስትና ምስራቃዊ ኦርቶዶክስና ካቶሊክ ተብሎ ለሁለት የተከፈለው፣ ማለትም ከክርስቶስ ልደት በኋላ በ1054 ዓመተ ምህረት። እርስዎ የሚያምኑበት ሃይማኖት የእውነት ጫፍ ላይ ደርሷል ብለው ካመኑ ሊቀየር ይችላል ብለው የሚያስቡበት ምንም ምክንያት የለም። ነገር ግን ታሪክ የሚነግረን ሌላ ነው። ሃይማኖቶች እንደ ትውልዱ ይቀያየራሉ፣ ሊጠፉም ይችላሉ። ሃይማኖቶች ባለፉት ክፍለ ዘመናት ብዙ ለውጥ እንዳሳዩ ከመዛግብት ከተረዳን መጪው ዘመን ምን አዝሏል የሚለውን መጠየቅ ግድ ነው። በአንድ አምላክ ማመን እየጠፋ ይመጣ ይሆን? ቴክኖሎጂስ ምን አይነት ተጽዕኖ ይኖረዋል? አዲስ መልክ ያለው ሃይማኖት ብቅ ይል ይሆን? የ18ኛው ክፍለ ዘመን ፈረንሳዊው ባለቅኔ ቮልቴር ፈጣሪ ባይኖር እንኳ ልንፈጥረው ግድ ነው ሲል ተደምጦ ነበር። እርግጥ ቮልቴር የተደራጀ ሃይማኖት ቀንደኛ ነቃፊ ነበር። ቢሆንም ፈጣሪ አለ ብሎ ማመን ለማህበረሰቡ አስፈላጊ ነው ብሎ ያምናል። ዘመናዊ ነን የሚሉ የሃይማኖት አጥኚዎችም በዚሁ ይስማማሉ። ሃይማኖት የሰፊው ሕዝብ ማደንዘዣ እጽ ነው የሚለው እሳቤም የመጣው ከዚህ ነው። ሃይማኖት አስፈላጊነቱ ባያከራክርም ይላሉ ጸሐፊያኑ፣ ባለስልጣናት ህዝቡን ለመግዛት ሊጠቀሙበት እንደማይገባ ግን ይናገራሉ። በርካታ ሃይማኖቶች በየጊዜው ይፈጠራሉ፣ ነገር ግን መዝለቅ አይችሉም። አሁን በርካታ ተከታይ ያላቸው ሃይማኖቶችም አንድ ሰሞን እንዲሁ ነበሩ። የሃይማኖቶች ዕጣ ፈንታ የሚወሰነው ለምዕመኑ በሚያቀርቡት ጥቅም ላይ ነው። ለምሳሌ ክርስትና በሮም ስልጣኔ ወቅት አንድ ተራ ቤተ እምነት እንደነበር የጥናታዊ ጽሑፍ አዘጋጁ ኮነር ውድ ይናገራሉ። ነገር ግን በሽታ መጥቶ የሮም ሰዎችን ሲያጠቃ የክርስትና እምነት ተከታዮች እርስ በእርስ ተረዳድተው ሲተርፉ፣ ኢአማንያን ግን አለቁ። እስልምናም ቢሆን ለክብርና መረዳዳት የሚሰጠው ቦታ በወቅቱ ለነበሩ ኢአማንያን አዲስ ነገር ነበር። ወጣም ወረደ ሃይማኖት ለማህበረሰብ ከሚሰጣቸው በርካታ ጥቅሞች መካከል አንዱ ሰዎች እርስ በእርሳቸው ተቻችለው እንዲኖሩ ማድረጉ ትልቁ እንደሆነ ብዙዎች ይስማማሉ። ነገር ግን ሃይማኖት የለንም የሚሉ ሰዎች ቁጥር እጅጉን እየበዛ መጥቷል። አሊያም በሃይማኖታቸው አገዛዝ ስር ለመውደቅ ብዙም የማይሹ የትየለሌ ናቸው። ሃይማኖትና መንግስታዊ አገዛዝም እየተራራቁ ናቸው። ሰዎች ለፈጣሪ ሕግ ከመገዛት ይልቅ ለመንግስታዊ ሕግ መገዛት እየቀናቸው ነው። ይህ ሁሉ ተደማምሮ የሃይማኖት እጣ ፈንታ አሳሳቢ ነው ማለት አያስገርምም። እንደ ቻይናና ሩሲያ ያሉ ኮሚኒስት ሀገራት ፈጣሪ የለም የሚለውን ሀሳብ ወይም atheism እንደ ሀገራዊ ፖሊሲ አጽድቀዋል። በተለይ ቻይና ውስጥ እምነትን ማንጸባረቅ ቀላል አይደለም። ሃይማኖት አልባ ሰዎች የሚገኙት ደግሞ በለጸጉ በሚባሉ ሀገራት ነው። ለምሳሌ ጃፓንና ስዊድን በርካታ ሃይማኖት የለሽ ሰዎች የሚገኙባቸው ሀገራት ናቸው። በጣም የሚያስደንቀው ግን በላቲን አሜሪካና በአረቡ ዓለም በርካታ ቁጥር ያላቸው ሃይማኖት የለሽ ሰዎች መገኘታቸው ነው። ሌላው ቀርቶ ሃይማኖት በተለይ ደግሞ ክርስትና ተጽዕኖ ጎልቶ በሚታይባት ሀገር አሜሪካ ሃይማኖት የለንም የሚሉ ሰዎች ቁጥር ከኢቫንጀሊካል ክርስቲያኖች ቁጥር እየላቀ መምጣቱን የአሜሪካ አጠቃላይ የማህበረሰብ ጥናት ይፋ አድርጓል። ቢሆንም ሃይማኖት እየጠፋ ነው ለማለት ፈጽሞ አያስደፍርም። በግሪጎሪያኑ አቆጣጠር 2015 ላይ Pew Research የተሰኘው ያሰራው ጥናት የአማኞች ቁጥር እየጨመረ እንጂ እየቀነሰ እንደማይሄድ ያሳያል። ስለተከታተላችሁ እናመሰግናለን። በዚህ ላይ ሀሳብና አስተያየታችሁን comment አድርጉልን። የምናዘጋጃቸውን ወቅታዊ ትኩስ መረጃዎችና አዝናኝ ቪዲዮዎች እንዲደርሳችሁ subscribe አድርጉ።